ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን ውላችኋል። 7 ሰዓት ሆኖ ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ የሚደርሰው የአራት ማዕዘን ዜናችን ጀምሯል። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ቀዳሚ የምናደርገው አርዕስተ ዜናዎች ነው። በአዲስ አበባ ለሀገራዊ ምክክሩ አጀንዳ የማሰባሰብ ሂደት በነገው ዕለት ይጀምራል። በተመሳሳይ በሀገሪቱ ታጥቀው የሚንቀሳቀሱ ኃይሎች ወደ ሀገራዊ ምክክሩ የሚመጡ ከሆነ ከመንግስት ጋር በመነጋገር ከለላ ለመስጠት ዝግጁ መሆኑን የሀገራዊ ምክክር ኮሚሽን እየገለጸ ነው። በጎነት የሁል ጊዜ ተግባራችን ሊሆን ይገባል ሲሉ የደቡብ ኢትዮጵያ ክልል ርዕሰ መስተዳደር ጥላሁን ከበደ ተናገሩ። በአፈር አሲዳማነት የተጎዳን የእርሻ መሬት በማከም ምርትና ምርታማነትን ለመጨመር እየተሰራ መሆኑን የግብርና ሚኒስቴር አስታወቀ። ከውጭ መፍትሄ ባልተገኘለት የእስራኤል ጋዛ ጦርነት በራፋ አሳዛኝ ስህተት መፈጸሙን የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ አስታወቁ። የሚሉትን ይዘናል። ከዜናዎቹ ጋር አሸናፊ እንዳለ አብሬያችሁ ቆይታ አደርጋለሁ። ክቡራን ተመልካቾቻችን፣ በዛሬው የአራት ማዕዘን የዜና እወጃችን የተለያዩ ጉዳዮችን እናነሳለን። ከዚህም ውስጥ የሀገራዊ ምክክሩ ዋነኛው ነው። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ወደ በኋላ ሪፖርተራችን ተስፋዬ ጫኔ የምናገኘው ይሆናል። እንዲሁም ደግሞ በዚሁ ጉዳይ ላይ ተጨማሪ ማብራሪያ የሚሰጡን እንግዳም ወደ በኋላ እዚህ ስቱዲዮ የሚቀላቀሉ ነው የሚሆነው። እንዲሁም ደግሞ በዛሬው የዜና እወጃችን ከምናነሳቸው ጉዳዮች ውስጥ የችግኝ ተከላና የአካባቢ ጥበቃ ላይ የተመለከቱ ዘገባዎች ይኖሩናል። በዚህ ጉዳይ ላይም ተጨማሪ መረጃዎችን የሚያደርሱን እንግዶቻችን አሉ። ከሐዋሳ ስቱዲዮና ከባህር ዳር ስቱዲዮ እንግዶቻችን ወደ በኋላ የሚጠብቁን ነው የሚሆነው። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ቀዳሚ ወዳደረግነው ጉዳይ አልፈናል። በአዲስ አበባ ለሀገራዊ ምክክሩ አጀንዳ የማሰባሰብ ሂደት በነገው ዕለት ይጀምራል። ከግንቦት 21 እስከ 27 2016 ዓ.ም የሚካሄደው መድረክ በአዲስ አበባ ከተማ ደረጃ የሚገኙ ባለድርሻ አካላት የአጀንዳ ግብዓታቸውን የሚያዘጋጁበትና በሀገራዊ ጉባኤው የሚወክሏቸውን ተሳታፊዎች የሚመርጡበት ስለመሆኑ ኮሚሽኑ ገልጿል። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ሪፖርተራችን ተስፋዬ ጫኔ እዚህ ስቱዲዮአችን ነው የሚገኘው። ክቡራን ተመልካቾቻችን፣ ተስፋዬ እንደምን ውለሃል? እስኪ አጀንዳ የማሰባሰብ ሂደት እንግዲህ በአዲስ አበባ በነገው ዕለት ነው የሚጀምረው። የተደረገው አጠቃላይ ዝግጅትና ተያያዥ ጉዳዮች ላይ ያለህን መረጃ ማድረስ መቀጠል ትችላለህ።
መልካም፣ አመሰግናለሁ አሸናፊ። ቀደም ሲል እንዳልከው በአዲስ አበባ ደረጃ በክልሎችና በሁለቱ ከተማ አስተዳደሮች የሚከናወነው አጀንዳ የማሰባሰብ ሂደት ላይ ደርሷል። የሀገራዊ ምክክር ኮሚሽን በኢትዮጵያ በተለይ በልዩነት ላይ ያሉ ችግሮችን ለመፍታት እያደረገ ባለው ጥረት ሂደቱ አሁን አጀንዳ የማሰባሰብ ሂደት ላይ ደርሷል። በአዲስ አበባ ነው የሚጀመረው። በትላንትናው ዕለት እንግዲህ የሀገራዊ ምክክር ኮሚሽኑ መግለጫ ሲሰጥ እንደነበረው፣ ሲገለጽ እንደነበረው በተለይ ከአዲስ አበባ ለምን መጀመር አስፈለገ የሚለው ነገር በስፋት ሲነሳ እንደነበር ይታወሳልና እንደሚታወቀው አዲስ አበባ የሀገሪቱ ዋና መቀመጫ፣ ከዛ በተጨማሪ ደግሞ የአፍሪካ ህብረት መቀመጫ፣ የአፍሪካ ኢኮኖሚ ኮሚሽን፣ ከዛ በተጨማሪ ደግሞ የበርካታ ዓለም አቀፍ እንደዚሁ ተቋማት መቀመጫና በህዝብ ስብጥርም ቢሆን የሁሉም ብሔር ብሔረሰቦች፣ በኢትዮጵያ የሚገኙ ሁሉም ብሔር ብሔረሰቦች በሚባል ደረጃ በአዲስ አበባ ውስጥ ይገኛሉና እዚህ አካባቢ የሚነሱ ሀሳቦች በሀገሪቱ ለሚገኙ፣ በሀገሪቱ አሉ ለሚባሉ ችግሮች እንደ መነሻ ሊወሰዱ ይችላሉ። ከዛ በተጨማሪ ደግሞ አጠቃላይ ካለው ስብጥሩም አንጻር በርካታ ሀሳቦች ይነሳሉ ተብሎ ይጠበቃልና ከዚህ አንጻር በአዲስ አበባ መጀመሩ ዋነኛ ቀዳሚ ምክንያት ተደርጎ ስለመወሰዱ ኮሚሽኑ ማስታወቁ ይታወሳል። እንግዲህ በትናንትናው ዕለትም ሲገለጽ እንደነበረው በዚህ በአዲስ አበባ የሚካሄደው የአጀንዳ ማሰባሰብ ሂደት ሰፊ ግምት የሚሰጠውና በርካቶች ከ2500 በላይ የሚሆኑ ዜጎች የሚሳተፉበት እንደሆነ መነገሩ ይታወሳል። እንግዲህ በዚህ ሂደት ውስጥ ከበርካታ ዜጎች በርካታ ነገሮች ይጠበቃሉ። በተለይ እንደ ሀገር ያላግባቡን፣ የሚያጨቃጭቁን፣ ለመገዳደል ጭምር ምክንያት የሆኑ በርካታ ሀሳቦች ይንሸራሸራሉ ተብሎ ነው የሚጠበቀውና እነዚህ በአጠቃላይ ደግሞ በተወካዮቹ የተነሱት ሀሳቦች ደግሞ ወደ አንድ የሚመጡበትና ተጨምቀው አጠቃላይ ከተለያዩ አካላት የተነሱት ችግሮች ተመሳሳዮቹ ተጨምቀው እንደዚሁ በአንድ ተደርገው በተለይ ወደ ኮሚሽኑና የሚቀርቡበትም ሂደት ይኖራል ተብሎ ነው የሚጠበቀው። እነዚህ ተሳታፊዎች በነገራችን ላይ ሀሳቦችን ብቻ አይደለም የሚያነሱት። ሀሳቦችንም ካነሱ በኋላ ደግሞ እንደ ሀገር ለሚካሄደው አጠቃላይ ጠቅላላ ሀገራዊ ምክክር ኮሚሽን ጉባኤ ለሚባለው ለዛ የሚሳተፉ እንደዚሁ ዜጎችን የሚመርጡበት ትልቅ ሂደት እንደሆነ ይታወቃልና በዚህ ሂደት እንግዲህ ከዜጎች በተደጋጋሚ ሲነሳ እንደነበረው በዚህ ሂደት ለሀገሪቱ ትልቅ ኃላፊነት፣ ለሀገሪቱ ትልቅ እድል እንደሆነና ምናልባትም ሀገሪቱ ለበርካታ ዓመታት የገባችበትን ጦርነት፣ ያለመግባባቶች፣ ትርክቶችን እንደዚሁ በሰላማዊ ንግግርና በሰከነ መንገድ በውይይት በመፍታት ሀገሪቱ ያለባትን ችግሮች ለመፍታት ትልቅ አጋጣሚ እንደሚሆን ነው የሚጠበቀውና ዜጎች በዚህ ዘርፍ እንግዲህ ንቁ ተሳታፊ ሊሆኑ እንደሚገባ ተደጋጋሚ ጥረቶች ወይም ተደጋጋሚ እንትኖች እየተነሱ ነው የሚገኘውና ስለዚህ ከዚህ በኋላ ደግሞ ምን አይነት ስራዎች ይቀራሉ የሚለውም ነገር በዚሁ የሚነሳ ነው። እንደዚህ እነዚህ ዜጎች እንግዲህ ተደጋጋሚ ተደጋጋሚ የሚባሉ ሀሳቦችን በማንሳት በኩልም የራሳቸው ሚና ማንጸባረቅ ይጠበቅባቸዋል ተብሎ ነው የሚጠበቀው እነዚህ በአዲስ አበባ ደረጃ የሚሳተፉ ዜጎች። ከዛ በተጨማሪ ግን እነዚህ ዜጎች ግን ሲሳተፉ ሀሳባቸውንም በነጻነት ማንቀሳቀስ እንዳለባቸው ወይም ደግሞ በነጻነት ማንሳት እንዳለባቸው በተደጋጋሚ ሲጠቀስ ነበር። ምናልባትም ተጠያቂነትን በመፍራት እንደ ሀገር አሉ የሚባሉ ችግሮችን ሳያነሱ ማለፍ እንደሌለባቸውም፣ እነዚሁ ዜጎች ማለፍ እንደሌለባቸውም ተደጋጋሚ የተሰመረበት ጉዳይ ነውና እንደ ሀገር እነዚህን ችግሮች ከምናነሳ ከሆነም የሀገሪቱ ችግሮች መፍትሄ ያገኛሉ ተብሎ ነው የሚጠበቀውና ከዚህ በኋላ ግን በተለይ ደግሞ በነገው ዕለት እንግዲህ ለአንድ ሳምንት ነው የሚቆየው ይሄ በአዲስ አበባ ደረጃ የሚካሄደው የአጀንዳ የማሰባሰብ ሂደቱ አንድ ሳምንት ቆይታ ያደርጋል። እንግዲህ ሀሳቦች ከተሰበሰቡ በኋላ ግን አጠቃላይ ምን ሀሳቦች ተነሱ የሚለው ጠቅለል ተደርገው ወደ ሀገራዊ ምክክሩ ኮሚሽን የሚቀርቡ ይሆናል። እንግዲህ በአጠቃላይ በዚህ ሂደት ከሚጠበቁ ነገሮች እንግዲህ በተደጋጋሚ ሲነሳ እንደነበረው በሀገራዊ ምክክሩ ኮሚሽን ከሚሳተፉ አካላት መካከል የፖለቲካ ፓርቲዎች፣ ከዛ በተጨማሪም ደግሞ የታጥቀው የሚንቀሳቀሱ ኃይሎችም እንደዚሁ በዚህ ሂደት መሳተፍ አለባቸው። ኮሚሽኑ ጥረት እያደረግኩ ነው የሚል ነገር አንስቷልና በቀጣይ ግን ምን አይነት ሀሳቦች አሉ? እነዚህ የፖለቲካ ፓርቲዎች ወይም ደግሞ ምንድነው ታጥቀው በጫካ የሚገኙ ኃይሎች በዚህ ሀገራዊ ምክክር ኮሚሽን ለመሳተፍ ፍላጎት ካላቸውና በዚህ መሳተፍ እንዳለባቸውም ጥሪ ተደርጎላቸዋል። የሚመጡ ከሆነ ከመንግስት ጋር በመነጋገር ይህንን ሂደት ለማስፈጸም ከለላ ለመስጠትም ዝግጁ ስለመሆኑ አንስቷል የሀገራዊ ምክክር ኮሚሽን። ይህን በሚመለከት አንድ ዜና አለን፣ እሱን እንከታተል። ጊዜው ግን እኔ አመሰግናለሁ አሸናፊ። በኢትዮጵያ የልዩነትና ያለመግባባት መንስኤ በሆኑ አበይት ሀገራዊ ጉዳዮች ላይ የጋራ ስምምነት ላይ ለመድረስ ሀገራዊ ምክክር ኮሚሽኑ በርካታ ሂደቶችን እያለፈ ይገኛል። ኮሚሽኑ አሁን ላይ በደረሰበት አጀንዳ የማሰባሰብ ሂደት ላይ ታዲያ የተለየ ሀሳብ ያላቸው ሁሉ እንዲሳተፉ ማድረግ ያደሩ ልዩነቶችን ለመፍታት ቀዳሚ መፍትሄ እንደሚሆን ይጠበቃል። በተለይ ደግሞ ጥያቄዎቻቸውን ሁሉ በኃይል ለማስመለስ ነፍጥ አንግበው ጫካ የገቡ ታጣቂ ኃይሎች ወደ ውይይት መድረኩ እንዲመጡ የምክክር ኮሚሽኑ ተደጋጋሚ ጥረት እያደረገ ስለመሆኑ ሲናገር ይደመጣል።
በሀሳቡ ምክንያት ማንም አካል፣ ህብረተሰብ ክፍል ወይም ቡድን እንዲገለል አንፈልግም። ይህንንም ደግሞ በተለያዩ አጋጣሚዎች ስንገልጽ ነበር። ይህንንም ተከትለን ደግሞ ጥሪዎችን አስተላልፈናል። ስለዚህ የኢትዮጵያ ሀገራዊ ምክክር ያስተላለፈውን ጥሪ ተቀብሎ የሚመጡ አካላቶች ካሉ እንዴት ይመጣሉ የሚለው አፈጻጸም ነው የሚሆነው። ከሚመለከተው የመንግስት አካል ጋራ እና ከሌሎች አካሎች ጋራም የምናወራው የምንመካከር ይሆናል።
እነዚህ ታጣቂ ኃይሎች በኢትዮጵያ ሰላምና መረጋጋት እንዳይፈጠር ምክንያት በሆኑ ጉዳዮች ላይ እንዲወያዩ ማድረግና መግባባት ላይ መድረስ በእርግጥም ለሀገሪቱ ችግሮች መፍትሄነት ብዙ ርቀት እንደመጓዝ ይቆጠራል። የሀገራዊ ምክክር ኮሚሽንም ወደ ውይይት ለመምጣት ፍላጎትና ቁርጠኝነቱ ላላቸው ታጣቂ ኃይሎች ከመንግስት ጋር በመነጋገር ከለላ ለመስጠት ዝግጁ ስለመሆኑ ይናገራል።
ይሄ እንዴት ይፈጸማል የሚለው ደግሞ ከነሱ ምላሽ ስናገኝ ከሚመለከተው አካል ጋራ በምክክር የምናመጣ ይሆናል። ስለዚህ ከሴፍቲ ጋራ ወይም ከነሱ ደህንነት ጋራ ምንም አይነት የሚደርስ ነገር እንደማይኖር በመረዳት ዝግጅቱን ደግሞ ከሚመለከተው የደህንነትና የመንግስት አካላቶች ጋር የምናወራ ይሆናል።
ሌላው በሀገሪቱ የፖለቲካ ስነ ምህዳር ውስጥ ሰፊ ተሳትፎ ያላቸው የፖለቲካ ፓርቲዎች በምክክር ሂደቱ ሀሳብና መፍትሄ በማዋጣት ትልቅ ሀገራዊ ኃላፊነት እንዳለባቸው ይታመናል። በዚህም የምክክር ኮሚሽኑ ሁሉም የፖለቲካ ፓርቲዎች በሁሉም የውይይት ሂደቶች ጠቃሚ ሀገራዊ ጠንካራ ሀሳቦችን ማዋጣት እንዲችሉ ስለመሰራቱ ያስታወቀ ሲሆን የቀሩትንም ፓርቲዎች ለማሳተፍ ዝግጁ ስለመሆኑ ይፋ አድርጓል።
አብዛኛዎቹ ኢትዮጵያ ውስጥ ተመዝግበው የሚንቀሳቀሱ የፖለቲካ ፓርቲዎች የዚህ ሂደት ተሳታፊ ሆነዋል። በጣም ጥቂት የሆኑቱ በሂደቱ ለመሳተፍ ገና ግልጽ የሆነ አቋማቸውን አላሳወቁንም። በእኛ በኩል ግን ሁሉንም ለማካተት ጥረት ስናደርግ ቆይተናል እና በዚህ ረገድ በአሰራራችን እምነት እያገኙ የመጡ increasingly ማለት በየጊዜው እየጨመረ የመጣ የፖለቲካ ፓርቲዎች ተሳትፎ አግኝተናል ማለት ነው።
የአጀንዳ አሰባሰብ ሂደቱ አንኳር የልዩነትና የጥላቻ እሱንም ተከትሎ የጦርነትና የመገዳደል ምክንያት የሆኑ አበይት ችግሮች ነጥረው መውጣት እንዳለባቸው የዘርፉ ምሁራን አስረግጠው ይናገራሉ። በአጀንዳ ልየታ ሂደቱ የሚደበቅ አንዳች ሀሳብና ጥያቄ እንደማይኖር የሚናገረው ሀገራዊ የምክክር ኮሚሽኑ ዜጎች በነጻነት ሀሳባቸውን እንዲያንሸራሽሩ የትኛውንም ከለላ ለመስጠት ዝግጁ ነኝ ብሏል።
ያሉንን ልዩነቶች የምንፈታበት፣ ሀገራዊ የጋራ መግባባት ላይ የምንደርስበት፣ በሕዝብና በመንግስት መካከል ያለውን መጠራጠር የምናስወግድበት፣ የምንቀንስበት ካልሆነም ማለት ነው ቢቻል የምናስወግድበት፣ አዲስ የዲሞክራሲ ምዕራፍ የምንከፍትበት፣ አዲስ ስርዓተ መንግስት የምንመሰረትበት ነው። ስለሆነም ማንኛውም ሀሳብ ይገለጻል። የሚገደብ፣ ለከት የሚበጅለት፣ የሚከለከል ሀሳብ አይኖርም በፍጹም።
በክልሎች አጀንዳ የማሰባሰብ ሂደቱ በአዲስ አበባ ረቡዕ ግንቦት 21 የሚጀመር ሲሆን ለአንድ ሳምንት እንደሚቆይም ይጠበቃል።
ተስፋዬ፣ እንግዲህ በተለይ የዚህ ሀገራዊ በሀገሪቱ ታጥቀው የሚንቀሳቀሱ ኃይሎች ወደ ሀገራዊ ምክክር ኮሚሽኑ እንዲመጡ ሊደረግላቸው የሚገባውን ከለላ ነው ያስደመጥከን። በጣም ነው የምናመሰግነው። እንቆያለን ከአንተ ጋር የምናነሳቸው ተጨማሪ መረጃዎችም ነው የሚሆኑት። ክቡራን ተመልካቾቻችን፣ አሁን ደግሞ እንግዳችንም ተቀላቅለውናል። ቀደም ብለን እንዳስተዋወቅ ነው የሕግ ምሁርና እንዲሁም ደግሞ መምህር የሆኑት አቶ ዘመድኩን መካሻ ወደ በኋላ ተጨማሪ መረጃዎችን የሚያደርሱን ይሆናል። ተስፋዬ፣ ከአንተ ጋር እንቀጥልና በተለይ ነገ ይጠበቃል እንዲሁ ይህ የሀገራዊ ምክክር ኮሚሽን የያዘው ሁነት ማለት ነውና በተለይ ከአሳታፊነት ጋር በተያያዘ፣ ከአካታችነት ጋር በተያያዘ የተነሳው ተጨማሪ ሀሳብ ምንድን ነው የሚለውን በአጭሩ እስኪ አንተ አድርሰን ደግሞ።
አዎ፣ እንግዲህ ቀደም ሲል ስናነሳው እንደነበረው በአዲስ አበባ ደረጃ በሂደት ተሳታፊዎች የተመረጡበት መንገድ አሳታፊ እንደነበር ኮሚሽኑ በተደጋጋሚ ሲያነሳ እንደነበር እናስታውሳለን። እና እንግዲህ ከአጠቃላይ ስፋቱ አንጻር የፖለቲካ ፓርቲዎች፣ የሲቪል ማህበረሰብ ድርጅቶች፣ ሌሎም ከድሮች እንደዚህ በርካታ በቡድን ደረጃ የሚንቀሳቀሱ የራሳቸው ተወካይ እንዳላቸው፣ የሃይማኖት ተቋማትም እንደዚሁ የራሳቸውን ተወካዮች እንዳስቀመጡ እንደላኩ በዚህ ተገልጿልና እንግዲህ የእነዚህ ተወካዮች ናቸው ወደ 2500 ገደማ የሚሆኑት በነገው ዕለት በዚህ አዲስ አበባ ላይ በሚካሄደው የሀገራዊ ምክክር ኮሚሽን የአጀንዳ አሰባሰብ ሂደቱ ላይ በስፋት የሚሳተፉትና እንግዲህ በትክክል የበርካቶችን ድምጽ ይዘው የመጡ እነዚህ 2500 ገደማ የሚሆኑ ተሳታፊዎች የአጀንዳዎችን ምናልባትም የወከሏቸውን ዜጎች የወከሉትን ዜጋ ማህበረሰብ ድምጽ አሰምተው በተለይም ደግሞ እንደ ሀገር የሚያጨቃጭቁንን እንደ ሀገር ልንፈታቸውና ልንግባባባቸው በሚችሉ ጉዳዮች ላይ የራሳቸውን ድምጽ እያሰማሉ፣ የተወከሉበትን ማህበረሰብ ኃላፊነት ይወጣሉ ተብሎ ነው የሚጠበቀውና ከዚህ አንጻር እንግዲህ ሀገራዊ ምክክር ኮሚሽኑ ሰፊ ዝግጅት አድርጎ የነገውን ዕለት እየተጠባበቀ ስለመሆኑ መግለጫዎችን እየሰጠ ነው የሚገኘው። አሸናፊ።
ተስፋዬ፣ ለመረጃዎቹ ከልብ ነው የምናመሰግነው። መልካም ቀን ይሁንልህ። ክቡራን ተመልካቾቻችን፣ ከዚሁ ጉዳይ ጋር በተያያዘ በአዲስ አበባ ለሚጀመረው የአጀንዳ ማሰባሰብ መርሃ ግብር ህብረተሰቡ በንቃት እንዲሳተፍ ሀገራዊ የምክክር ኮሚሽን ጥሪ እያቀረበ ነው። ኮሚሽኑ ለመርሃ ግብሩ መሳካት ዝግጅት ማድረጉን አስታውቋል። መታሰቢያ ድርጅት ተጨማሪ አዘጋጅታለች።
ኢትዮጵያውያን የሚገጥሟቸውን ችግሮች በውይይት የመፍታት ባህላቸውን እንዲያዳብሩ እድል ይፈጥራል ተብሎ ተስፋ የተጣለበት ሀገራዊ የምክክር መድረክ ከተሳታፊዎች ልየታ ምዕራፍ ተሻግሮ ወደ አጀንዳ ልየታ ተሸጋግሯል። በአዲስ አበባም በዚህ ሳምንት የሚጀምረው አጀንዳ ልየታ በስኬት እንዲጠናቀቅ ዝግጅት ማድረጉን ኮሚሽኑ አስታውቋል።
ይህንን ሀገራዊ ምክክር በአዲስ አበባ በምናደርገው ይሄ አጀንዳ ማሰባሰብና ምክክር ሂደት ላይ እንደሚታወቀው እንግዲህ አዲስ አበባ በጣም ሰፊ ነው። ብዙ ተቋማት ያሉበት፣ ብዙ የማህበረሰብ ክፍሎች ያሉበት፣ international communities ያለበት እንደመሆኑ መጠን ከሌላው ክልሎች ላይ ከምናደርገው ዝግጅት በይበልጥ ሰፋ ያለ ዝግጅት ይጠይቃል። ለዚህም ነው ትንሽ ሰፋ ያለ ጊዜ ወስደን በቂ ዝግጅት አድርገናል።
የአጀንዳ ልየታው ምንም እንኳን አዲስ አበባ ላይ ቢጀምርም በቀጣይ በሌሎች የሀገሪቱ አካባቢዎች እንደሚካሄድ የገለጹት የሀገራዊ ምክክር ኮሚሽን ኮሚሽነር ብሌን ገብረመድን ሂደቱ የሚያካትታቸው ተግባራት ሰፊ ስለመሆናቸው ያነሳሉ።
በዚህ ሂደት ውስጥ ሶስት ዋና ዋና ነገሮች ይካሄዳሉ። የመጀመሪያው የተወከሉ ከወረዳ ከባለድርሻ አካላት የተወከሉ ተሳታፊዎች አንድ ላይ በመምጣት አጀንዳቸውን ለመስጠት ለአጀንዳ ግብአት የሚሆኑ ጉዳዮችን በማንሳት እየተመካከሩ አጀንዳቸውን የሚያዘጋጁበት ሂደት ነው። ሁለተኛው ነገር ደግሞ በዚህ ሂደት ውስጥ ወደ ቀጣዩ ሀገራዊ የምክክር ጉባኤ የሚሳተፉ የሚወክሏቸውን ተወካዮች ለይተው ውክልና የሚሰጡበት ነው። በሶስተኛ ደረጃ አንዳንዴ ባለመሰማማት፣ ባለመወያየት በቀላሉ መፈታት መኖሩባቸው ግን ሳይፈቱ የቀሩ ነገሮች ሁሉም አካላት አንድ ላይ በሚመጡበት ጊዜ በመመካከር መፈታት የሚችሉት ለመፈታት እድል የሚሰጡበትን ሂደት ነው ኮሚሽኑ እያዘጋጀ ያለው።
ከግንቦት 21 እስከ 27 በአዲስ አበባ የሚካሄደው አጀንዳ የመለየት ስራ ሀገራዊ መግባባት ላይ የሚያደርሱ የመፍትሄ ሀሳቦችን ለማፍለቅ ከማህበረሰቡ መሰረታዊ አጀንዳዎች የሚሰበሰቡበት ሲሆን ለዚህም ማህበረሰቡ ንቁ ተሳታፊ እንዲሆን ኮሚሽኑ ጥሪ አቅርበዋል።
እንግዲህ ለዚህ መሳካት የተለያዩ ባለድርሻ አካላት ተሳታፊ ሆነዋል። ብዙ ድጋፍ እያገዙን ነው ያሉት። ስለዚህ ማህበረሰቡ ይሄ ምክክር ሂደት ቅድም እንዳልኩት የህዝቡ ነው ፕሮጀክቱ። ስለዚህ በዚህ ፕሮጀክት ላይ በሀገራችን የተለያዩ የሀሳብ ልዩነቶች፣ አለመግባባቶች ሰላማዊ በሆነ በምክክር እንዲፈታ ይህንን እድል መጠቀም አለበት። ይሄ እድል የራሳችን ነው፣ የሁላችንም ነው። ስለዚህ ለዚህ ለውጤታማነቱ ሁላችንም ተባብረን ድጋፍ ማድረግ አለብን፣ እንቅስቃሴ ማድረግ አለብን።
ከ21 ጀምሮ የሚሳተፉት ተወካዮች ናቸው። የሴቶች፣ የወጣቶች፣ የመምህራን፣ የእድር፣ የግል መስሪያ ቤት ሰራተኞች፣ የመንግስት መስሪያ ቤት ሰራተኞች፣ የማህበረሰብ መሪዎች፣ የነጋዴዎች፣ አንዳንድ ቦታ አርሶ አደር ባለበት ቦታ ተፈናቃይ ተወካዮች ስለሆኑ ሁሉም ለነዚህ ተወካዮች አጀንዳዎቹን እንዲሰጥ፣ ሀሳባቸውን እንዲያጋራ፣ ከዚህ በላይ ደግሞ ሂደቱን በደንብ እንዲከታተለው፣ እንዲያዩ።
ሀገራዊ ምክክር ኮሚሽኑ የደረሰበት አጀንዳ የመለየት ምዕራፍ በአዲስ አበባ ሲካሄድ ከ2500 በላይ የማህበረሰብ ተወካዮች እንደሚሳተፉበትም ተገልጿል።
ሀገራዊ ምክክሩ የኢትዮጵያን አሁናዊና መጻኢ ዕጣ ፈንታ ለመወሰን ከፍተኛ ድርሻ እንዳለው የቡታጅራ ነዋሪዎች ገለጹ። ነዋሪዎቹ ችግሮችን ለመፍታት የኃይል አማራጭ መፍትሄ እንደማይሆን ከታሪክ ልንማር ይገባል ብለዋል። ሰለሞን ከበደ ተጨማሪ አዘጋጅቷል።
ሀገራዊ ምክክሩ በጣም አስፈላጊ ነገር ነው። ምክንያቱም ለረጅም ጊዜ ውስጡ ታፍኖ ያለው ነገር ሊወጣ የሚችለው ነፃ የሆነ መድረክ ተፈጥሮለት ሰው ችግሩን ቢነጋገር፣ ጥያቄዎችን ካሉት ጥያቄዎችን ቢያቀርብ፣ በዛ መልክ ውይይት፣ የጋራ ውይይት ቢኖር፣ የጋራ ምክክር ቢኖር የማይፈታ ችግር የለም።
ሀገራዊ ምክክር በተለይ ለዚች ሀገር አሁን ባለችበት ሰጣ ገባ ውስጥ የሀገራዊ ምክክር በጣም አስፈላጊ ነው። በሁሉም ማህበረሰብ በኩል የሚያስፈልግ ዋና የሀገራዊ issue ሆኖ መሰራት አለበት ብዬ አስባለሁ።
ስለ ምክክር ሂደቱ በጣም አስፈላጊና ለወደፊት ለኢትዮጵያ ተስፋ የሚሰጥ ጉዳይ ነው። ሁላችንም በተስፋ የምንጠብቀው ጉዳይ ነው። ምክንያቱም ሌሎች በዚህ አይነት በብሔር ተኮርም ይሁን በሌላ ግጭት ገብተው እና ትርምስ ውስጥ የገቡ ሀገሮች ፈርሰዋል። በምክክር ደግሞ የተራመዱ ሀገሮች ደግሞ መልሰው እና ሀገርን ሊገነቡ ችለዋል። እኛም ደግሞ ከነዚህ በጎ የሆነ የምክክር ሂደት ውስጥ በመማር ቅሬታ አለኝ የሚል አካል በሙሉ አንድ ላይ ሆኖ ጥያቄውን ለምክክር ኮሚሽን በማቅረብ በዚህ በሰለጠነ ዓለም ውስጥ በምክክር እንጂ በመሳሪያ በአፈሙዝ የሚፈታ ምንም ነገር ስላሌለ የምክክር ኮሚሽኑ የጀመረውና የምክክሩ ሂደት በጣም በናፍቆት የምንጠብቀውና በከፍተኛ ደረጃ በበጎ ጎኑ ነው የምናየው።
ፍቅር፣ አንድነት ቢኖር ደስ ይላል። በጣም መመካከሩ ደግሞ በጣም አስፈላጊ ነው።
በመወያየት ብቻ በመመካከር መንግስትም ለዚህ ሰፊ እንትን ያስፈልጋል። መድረክ መፍጠር አለበት። ጥያቄ ያላቸውን ክፍሎች ማቅረብ አለበት።
አማራጩ የተጀመረው እንትን ዳር ማድረስ ነው። በቃ አሁን አጀንዳዎቹ እየተሰበሰቡ ነው፣ ህዝቡ እየተወያየ ነው እና ከዚህ የተሻለ አማራጭ ምንም የለም።
ክቡራን ተመልካቾቻችን እዚሁ ጉዳይ ላይ እንቆያለን። በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን ቀደም ብለን ያስተዋወቅናችሁ የሕግ ባለሙያና መምህር አቶ ዘመድኩን መካሻ እዚህ ስቱዲያቸው ነው የሚገኘው። ከእሳቸው ጋር ጥቂት ቆይታ እናደርጋለን። እንግዳችን እንኳን ደህና መጡ። እንግዲህ ቀደም ሲል በዜናዎቹም ላይ የተለያዩ መረጃዎችን ለማድረስ ሙከራ አድርገን ነበር እና በነገው ዕለት የአጀንዳ ማሰባሰብ ሂደት ይጀምራል። እንደው ምን መልክ ሊኖረው ይገባል? በተለይ ከአካታችነት ጋር በተያያዘ የነገው መርሃ ግብር ምን ይጠበቅበታል ከሚለውን ጀምር እስኪ።
እሺ፣ አመሰግናለሁ። እኔም እድሉ ስለሰጠኝ በዚህ ጉዳይ ላይ ሀሳቤ እንዳካፍል። ቅድምም እንግዲህ በዜናው ላይ ሲሄድ እንደተመለከት ነው የሀገራዊ ምክክር ኮሚሽኑ ከተሳታፊዎች ልየታ አልፎ ወደ አጀንዳ መረጣ ላይ ገብቷል እና የአዲስ አበባ እንደሚታወቀው ትንሿ ኢትዮጵያ ተብላ የምትታወቀው ከተማ ነች። በእርግጥ የአካታችነት issue በአዲስ አበባ ላይ ብቻ የሚነሳ አይደለም፣ በመላው ሀገሪቷ ላይ ነው የሚሆነው። ምክንያቱም የዚህ የምክክር ውጤት ተፈጻሚ የሚሆነው፣ ተፈጻሚ ሲባል በዚህ ጉዳይ ላይ አንድ ነገር ማለት የሚያስፈልገው ነገር ምንድን ነው? ይህ የምክክር ሂደት ከተደረገ በኋላ የሚመጣው ውጤት በራሱ አስገዳጅ ሆኖ እንደ ውሳኔ ተደርጎ የሚታይ አይደለም እና ይህንን ማህበረሰቡ መገንዘብ ያስፈልጋል። አሁን የሚደረገው ምንድን ነው? Well፣ የሆኑ ችግሮች አሉብን፣ እነዚህ እነዚህ ችግሮች አሉብን፣ እነዚህ ችግሮች ላይ እስቲ እንምከር፣ ምን አይነት መፍትሄ ልናመጣ እንችላለን የሚል ነውና የግድ እንስማማለን ማለትም አይደለም። ላንስማማ የምንችልባቸውም እድሎች አሉ። ግን ካለመምከር መምከር ይሻላል። ተመካክሮ የተሻለ ሀሳብ የተሻለ አማራጭ የሚባለውን አውጥቶ ያንን መተግበር የሚቻልበትን ሂደት የመፈለግ ነውና ስለዚህ አሁን አጀንዳ ልየታ ሲባል ከአካታችነት ጋር በተያያዘ አጀንዳን በተመለከተ ማንኛውም አይነት አጀንዳ በዚች ሀገር ላይ የሚነሱ በተለያየ ቦታ ላይ ምናልባት በብዙ መልኩ ወደ ሚዲያም ወደ መንግስት አካላት ፊትም የማይቀርቡ ጥያቄዎች እንኳን ቢነሱ በዚህ የሀገራዊ ምክክር ኮሚሽን ሂደት ላይ ግን ወደ ጠረጴዛ የማይቀርብ አጀንዳ መኖር የለበትም። ስለዚህ ሁሉም አጀንዳ ሊያከራክር፣ ሊያጨቃጭቅ ወይም ደግሞ ምክክር ሊደረግበት የሚያስፈልግ አጀንዳ በሙሉ ሊቀርብ ይገባል። ያንን ሊያደርግ የሚችለው ደግሞ ማህበረሰቡ ነው። ልክ ይሄ ማህበረሰብ አሁን ያልናቸው የምክክር ኮሚሽኑ ላይ ተሳታፊ ተደርገው የተለዩ አካላት ይህንን አጀንዳዎች ለምክክር ሂደቱ ለአጠቃላይ በአገር አቀፍ ደረጃ ለሚደረገው የምክክር ጉባኤ ማዘጋጀት መቻል አለባቸው። ስለዚህ ብዙ ብዙ ሁኔታዎች ሊነሱ ይችላሉ። በተለይ ከአጀንዳ መረጣ ጋር የተገናኘ ቅድም በዜናው ላይ እንደተመለከት ነው ማህበረሰቡ በዚህ ጉዳይ ላይ በጣም በነጻነት ማለት አሁን ሀገሪቷ ያለችበት ሁኔታ ምናልባት አንዳንድ አካላትን ከአጀንዳ መረጣው ወደ ኋላ እንዳያደርጋቸው ሀገራዊ ምክክር ኮሚሽኑም በራሱ የሚያነሳቸው ስጋቶች አሉ። ማህበረሰቡ አሁን ያለበት ሁኔታ በተለይ ሀገሪቷ ያለችበት ሁኔታ የአስቸኳይ ጊዜ አዋጅ ላይ ምናምን መሆኗ ጋር ተያይዞ ይሄ ሁኔታ የአጀንዳ ልየታውን ላይ ችግር እንዳይፈጥር ወይም ደግሞ መሰናክል እንዳይሆን ማህበረሰቡ በተቻለ መጠን ይህ ሀሳብን ማቅረብ ለውይይት ለምክክር የሚያስፈልጉ ሀሳቦችን ከየትኛውም ማንኛውም ማለት እኔ እስከሚገባኝ ድረስ የትኛውም ጉዳይ ለአጀንዳው ክፍት ነው።
ምናልባት ከህግ ጋር በተያያዘ ለምሳሌ ብዙ ሰዎች ስጋት ሊኖርባቸው የሚገባው አንድን ሀሳብ ማንሳቴ በኋላ ላይ ችግር ሊያመጣ ይችላል የሚል ስጋትም ጭምር ሊነሳ ይችላልና ህጉ ምን ያክል ይደግፈዋል? በተለይ እንደዚህ አይነት ሀገራዊ ምክክሮች በሚደረጉበት ጊዜ ሰዎች ምንም አይነት ሀሳባቸውን በነጻነት እንዲገልጹ ጭምር ምን ያክል የሚያበረታታ፣ በተለይ አፍሪካ ሀገር ላይ ምናልባት እሱ ሊሆን ይችላል እንደ ችግር የሚነሳውና እዛ ላይ
በጣም መልካም ጥያቄ ነው ያነሳው። አሁን በመደበኛው የህግ ስርዓት ውስጥ ሆነን ከሆነ የምንነጋገረው በህገ መንግስቱም በዓለም አቀፍ ኢትዮጵያ ፈርማ በተቀበለቻቸው ዓለም አቀፍ የሰብአዊ መብት ድንጋጌዎችም ሀሳብን በነጻነት የማቅረብ የመሰለውን አንድ ሰው የመሰለውን ሀሳብ ለሚመለከተው አካል ወይም ደግሞ በፈለገው መንገድ የመግለጽና propagate የማስተላለፍ መብቱ የተጠበቀ ነው። ነገር ግን እኛ ሀገር ላይ አሁን እንደኔ እንደ አንድ የህግ ባለሙያ በትልቅ ስጋት አድርጌ የምወስደው ምንድን ነው፣ ሀገሪቷ በአስቸኳይ ጊዜ አዋጅ ስር ነው ያለችው። አብዛኞቹ የህገ መንግስቱና የዓለም አቀፍ ስምምነት ድንጋጌዎች በገደብ ስር ነው ያሉት። ስለዚህ ማህበረሰቡ ምናልባት ያንን እንደ ስጋት ሊመለከተው ይችላል። ስለዚህ ምናልባት ትክክለኛው ቦታ ሰዓት ላይሆን ይችላል ብሎ ሊያምን ይችላል። ይሄ ግን መንግስትም ቢሆን የአስቸኳይ ጊዜ አዋጁን የሚያስፈጽመው አካልም ማለት መርማሪ ቦርዱም ወይም ደግሞ የሚመለከታቸው አካላትም ቢሆኑ ይህ በሀገራዊ ምክክር ኮሚሽኑ ላይ ሊኖር የሚችለውን ተጽዕኖ ከግምት በማስገባት አስፈላጊ እርምጃ ሊወሰድ ይገባል ማለት ነው። በመሰረታዊነት ስናወራ ግን ሀሳብን በነጻነት መግለጽ፣ ይሄ ነገር ቢሆን በዚህ ነገር ላይ እንነጋገር ብሎ ማቅረብ በህግ እውቅና የተሰጠው፣ በህገ መንግስቱም በዓለም አቀፍ የሰብአዊ መብት ድንጋጌዎችም እውቅና የተሰጠው መብት በመሆኑ ያንን exercise ማድረግ ማህበረሰቡ ወይም ደግሞ በተሳታፊነት የተወከሉ ግለሰቦች ይህንን ማንሳት አለባቸው። እንደ ስጋት ሊወስዱት ይችላሉ። አሁን ችግሩ ላይ አይደለም የምንነጋገረው። ምናልባት ነገ አሁን ሂደቱን ነው የምንነጋገረው። ሂደቱ መልካም ከሆነ ውጤቱን እንቀበላለን፣ ምንም ችግር የለውም። ማለት በልዩነትም ቢሆን ውጤቱ ይቀበላል። ግን አሁን process ኡ ላይ፣ ሂደቱ ላይ ተአማኒነትን ለማምጣት እንዲቻል እንደዚህ አይነት ገደብ ሊፈጥሩ የሚችሉ ነገሮችን መንግስትም ኮሚሽኑ አስፈላጊውን የእርምት እርምጃ ሊያስወስድባቸው ይገባል። አሁን በኮሚሽኑ ረገድ የተመለከትነው መግለጫ በጣም መልካም ነው። ምክንያቱም ምንም አይነት ገደብ ሳይኖርባችሁ at least የሌላውን መብት የምናምን መንካት ይሄ በህግ ገደብ የተጣለባቸው ሁኔታዎች እንዳሉ ሆነው ነገር ግን እንደ ሀገር ወደፊት ሊያሻግረን ይችላል የሚለውን ሀሳብ ግን ለምክክር የሚቀርብ ነገር ስለሆነ ውሳኔም አይደለም፣ ተቀባይነት ሊያገኝም ላያገኝም የሚችል ጉዳይ መሆኑ እንደተጠበቀ ሆኖ ግን ሀሳቡን ለጉባኤው ለማቅረብ ግን ማንኛውም ሰው ማመንታትም መፍራትም የለበትም የሚል
ነው። ምናልባት ሌላኛው የሚነሳው በተለይ አብዛኞቹ ኢትዮጵያ ውስጥ የሚፈጠሩ ወንጀሎችም ሆኑ የተለያዩ ጥቃቶች፣ ችግሮች ካለመግባባት ላይ ወይም ባለመግባባት ምክንያት የሚነሱ ናቸውና ይህ ሀገራዊ ምክክር ምን ፋይዳ አለው? በተለይ እነዚህን ችግሮች ከመቅረፍ አንጻር ምን ፋይዳ አለው ብለው ያስባሉ? ከህግ አንጻር ይህን የመጨረሻ እናድርግ።
በጣም ጥሩ። አንድ ሰነድ እየተመለከትኩ ነበር። በተባበሩት መንግስታት ድርጅት የወጣ ሰነድና የ national dialogue ወይም ደግሞ የብሔራዊ ምክክር የተደረገባቸው ከ1990 ዓ.ም ጀምሮ ወደ 17 ሀገሮች ላይ ሀገራዊ ምክክር አድርገው ውጤቱን በተመለከተ የሚገልጽ ሪፖርት ነገር ነውና እዛ ላይ የሚያነሳው መጀመሪያ የሀገራዊ ምክክር ኮሚሽን ለምን ያስፈልገናል ብለን ነው መነሳት። ኮሚሽኑን ሳይሆን ይቅርታ፣ የሀገራዊ ምክክር ለምን ያስፈልጋል ስንል የ political transition and sustainable peace እንዲኖር ሲያስፈልግ ነው። Political transition ማለት የፖለቲካ ሽግግር ሲያስፈልገንና ሀገራዊ ዘላቂ የሆነ ሰላም ሲያስፈልገን ነው። አሁን ያለንበት ሁኔታ የፖለቲካ ሽግግር የሚያስፈልግበት ደረጃ ላይ ደርሰናል። ሰላማችንም ዘላቂ አልሆነም ማለት ነው። ስለዚህ ሁለቱን ነገር ለማምጣት ሀገራዊ ምክክር ማድረግ ያስፈልገናል በሚል ታምኖበት በሕዝብ ተወካዮች ምክር ቤት የሀገራዊ ምክክር ኮሚሽን ተዋቅሯል። የሀገራዊ ምክክር ኮሚሽን ሲዋቀርም የመጀመሪያው ስራው የተደረገው ምንድን ነው? እንደዚህ አይነት ለምሳሌ የመጣንበት የፖለቲካ ስርዓት ችግር ነበረበት ማለት ነው። ስለዚህ ወደፊት ያንን ይዘን ለመቀጠል በዛ ሁኔታ ለመቀጠል የማንችልበት ደረጃ ላይ ደርሰናል። ስለዚህ መመካከር፣ መነጋገር አለብን። የሆነ ቦታ ላይ የተበላሸ ነገር አለ። ያንን ለማቃናት የምንችለው በንግግር በድርድር ነው ወይም ደግሞ በምክክር ነው ተብሏል። ስለዚህ ያንን ለማድረግ አሁን የምናያቸው ችግሮች ለምሳሌ አብዛኞቹ ከዚህ ቀደም በተደጋጋሚ በሚነሳ ሀሳብ ነው። ለምሳሌ የ political space አንዳንዴ በሀገሪቷ ውስጥ ያሉ ባለድርሻ አካላት ወይም ደግሞ ተቃዋሚም ሊሆኑ ይችላሉ፣ ወይም ደግሞ ተፎካካሪ የፖለቲካ ፓርቲዎች የፖለቲካ idea የነበራቸው ሰዎች ማህበረሰብና ግለሰቦች ወደ አመጽ ወይም ደግሞ ወደ ትጥቅ ትግል የሚገቡበት ምክንያት እንዲህ አይነት platform ኦች ባለመመቻቸታቸው ነው የሚል ግምገማም ላይ ተደርሷል አይደለ? ስለዚህ ያንን ለማድረግ ቅድምም በዜናው ላይ እንደተመለከትነው በኃይል የሚመጣ አማራጭ ምንም ጊዜ ቢሆን ዘላቂ ሊሆን አይችልም። አንዱ በኃይል ያመጣውን አማራጭ ነገ ደግሞ ሌላኛው በኃይል ለመቀልበስ ይሞክራል። በስምምነት በድርድር የመጣ አማራጭ ግን sustainable peace የማምጣት እድሉ ከፍተኛ ነው። ስለዚህ ሀገራዊ ምክክር ኮሚሽኑ ያስፈልጋል፣ አካታች መሆን ያስፈልጋል። አሁን ለምሳሌ ቅድምም እንደተነገረው የትጥቅ ትግልን የሚያደርጉት አካላት በተለያየ ሁኔታ በሂደቱ በ process ኡ ደግሞ ቅያሜ አድሮባቸው ቅድም ከተከበሩ አንደኛው ኮሚሽነር እንደተመለከትነው አንዳንድ የፖለቲካ ፓርቲዎችም በዚህ ሂደቱ ላይ ገና ያልገቡ ጥያቄ ያቀረቡና ገና ያልገቡ አካላት እንዳሉ ነግረውናል። ስለዚህ እነዚህንም አካላት process ኡ ላይ እምነት አሳድረው ቅድምም ሲነገር እንደነበረው የሀገራዊ ምክክር ኮሚሽኑ በምን አይነት መንገድ ማረጋገጫ ይሰጣል የሚለው still ጥያቄ ነው። ከመንግስት ግን ማረጋገጫው መምጣት ያለበት ከመንግስት ነው። ለምሳሌ በትጥቅ ትግል ላይ ያሉ አካላት ወደ ሀገራዊ ምክክር ኮሚሽኑ እንዲመጣ ካስፈለገ የሀገራዊ ምክክር ኮሚሽኑ የሚሰጠው ማረጋገጫ ምን አይነት ነው፣ መንግስት ያንን ያደርጋል የሚለው ከመንግስት ይጠበቃል። ያንን one step ahead ወደፊት ለፊት መጥቶ እንደዚህ አይነት እንትኖች ያደርጋሉ፣ ይሄ ነገር ይበቃናል፣ ምንም ለውጥ አላመጣም በሚል ሁሉንም inclusive የሆነበት። በነገራችን ላይ በሀገራዊ ምክክር ኮሚሽን አዋጁ 1267 ላይ በግልጽ አንደኛው በዋና በ central principle ተደርጎ የተቀመጠው inclusiveness ነው፣ አካታችነት ነው። ስለዚህ ሁሉም አካላት የተካተቱበት የሀገራዊ ምክክር የድርድር ሂደት ከሆነ ነገ ውጤቱን በልዩነትም ቢሆን የመቀበል እድላችን ከፍ ያለ ነው።
ለዚህ ደግሞ በተለይ ሁሉም የድርሻቸው መውጣት ያለባቸው ይመስለኛል። ቀደም ብለው እንዳሉት መንግስትም ጭምር የሚወስዳቸው የቤት ስራዎች ይኖራሉ። አቶ ዘመድኩን በጣም ጥሩ ማብራሪያ የሰጡ፣ ለሰጡ ማብራሪያ ከልብ ነው የምናመሰግነው። መልካም ቀን ይሁንልዎት።
እኔም አመሰግናለሁ።
ክቡራን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ እየደረሰ የሚገኘው የአራት ማዕዘን ዜናችን እንደቀጠለ ነው። ካፍታ ቆይታ በኋላ ደግሞ የዛሬ 33 ዓመት ወደ ኋላ ተመልሰን የኢህአዴግ ጦር አዲስ አበባን የተቆጣጠረበት ዕለት ግንቦት 20 1983 ዓ.ም ን የሚያስታውስ ዘገባ ወደ እናንተ እናደርሳለን።
ከንክኪ ነፃ በተሻለ ፍጥነት ክፍያ እንዲሁም ወጪ የሚፈጽሙበት አዲስ አገልግሎት እጅ ላይ በሚደረግ አማራጭ ቀርቦሎታል። CBE Pay ባንድ ይበልጥ የተሻለውን አማራጭ ይቀላቀሉ። ውሎ ይበልጥ ይቀላል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የልማት ሀሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
በጎነት የሁልጊዜ ተግባራችን ሊሆን ይገባል ሲሉ የደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጥላሁን ከበደ ገለጹ። ርዕሰ መስተዳድሩ በክልሉ የዘንድሮ የክረምት በጎ ፈቃድ መርሃ ግብርን በወላይታ ሶዶ ከተማ አስጀምረዋል። የበጎ ፈቃድ አገልግሎቱ ባህል ሆኖ ሊቀጥል እንደሚገባም ተናግረዋል።
ከምንም በላይ የህሊና እርካታ ትልቁ ትርፍ ነው። ክረምት የበጎ ፍቃድ ስራዎቻችን በእጅጉ የሰዎችን የዜጎችን ሕይወት እንደታደግን አይተናል። ይህ ምን መሆን አለበት? ባህል ሆኖ ሊቀጥል ይገባል ነው። በሆነ ጊዜ የሆነ ኩነት ፈጥረን አሳይተን የምንጠፋ ሳይሆን በቋሚነት ባህል ሆኖ ሊቀጥል ይገባል ነው።
ሪፖርተራችን ትዕግስቱ ቡቼ እንደዘገበው ይህንን የበጎ ፈቃድ አገልግሎት ለማስፋፋት ከመንግስት በተጨማሪ የግሉ ባለሀብትና የሁሉም ማህበረሰብ ተሳትፎ ሊጠናከር እንደሚገባ ርዕሰ መስተዳድሩ አሳስበዋል።
ዓመቱን ሙሉ በጎ ስራ ለመስራት አስበን ልንጀምር ይገባናል የሚል ብሂል ይዘን የዓመቱ ማጠቃለያ የክረምት ስራውን ደግሞ መጀመሪያ በውቢቷ ወላይታ ሶዶ ከተማ የደቡብ ኢትዮጵያ ክልል የመጀመሪያ ስራ የምንጀምርበት ስለሆነ ይህ ታላቅ ተግባር እየሰፋ መሄድ እንዳለበት ሁላችንም ትልቅ የቤት ስራ የምንወስደው ነው። እንደ ክልል መንግስት ጀመር ነው። ነገር ግን ደግሞ በዋናነት የግሉ ባለሀብት፣ የከተማው ነዋሪ፣ አርሶ አደሮች፣ አርብቶ አደሮች ሁላችንም ተጋግዘን ከሰራን የብዙ ዜጎቻችን ሕይወት እንቀይራለን።
ምክር ቤቶች የሕዝቡ ቀጥተኛ ተሳትፎ የሚረጋገጥባቸው በመሆኑ ተቋሙን ለማጠናከር ሁሉም የድርሻውን ሊወጣ እንደሚገባ የደቡብ ኢትዮጵያ ክልል ምክር ቤት ፀሐይ ወራሳ ገለጹ። የደቡብ ኢትዮጵያ ክልል ምክር ቤት በክልሉ ከሚገኙ የዞን፣ የወረዳና የከተማ አስተዳደር ምክር ቤቶች ጋር የጋራ ምክር ቤት ፎረም በጌዲዮ ዞን በዲላ ከተማ አካሂዷል። የደቡብ ኢትዮጵያ ክልል ምክር ቤት ዋና አፈ ጉባኤ ፀሐይ ወራሳ ምክር ቤት የሕዝብ ሉዓላዊነት የሚረጋገጥበት ተቋም በመሆኑ የዲሞክራሲ ስርዓት እንዲጎለብትና የሀሳብ የበላይነት እንዲንጸባረቅ የምክር ቤቶች ሚና ከፍተኛ መሆኑን ገልጸዋል። የሕዝብ ውክልና በየደረጃ እንዲጠናከር የምክር ቤቶች የጋራ ፎረም ማድረግ አስፈላጊ መሆኑን የጠቆሙት አፈ ጉባኤዋ በየተቋማቱ የሚከናወኑ ተግባራት ውጤታማ እንዲሆኑ ትኩረት ሰጥቶ ሊሰራ ይገባል ብለዋል። የጋራ ፎረሙ ተሳታፊዎችም በምክር ቤቶች ላይ ያሉ ክፍተቶችን ለይቶ ከመፍታት ባለፈ የሕዝብን የልማትና የመልካም አስተዳደር ጥያቄዎች ለመመለስ የሚያግዝ መሆኑን ገልጸዋል። ዘገባው የደቡብ ኢትዮጵያ የመንግስት ኮሚኒኬሽን ቢሮ ነው። ክቡራን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ እየደረሰ የሚገኘውን የአራት ማዕዘን ዜናችን ነው እየተከታተላችሁ የምትገኙት። አሁን ደግሞ የተለያዩ ጉዳዮች እናነሳለን። ለምናነሳቸው ጉዳዮች ደግሞ ተጨማሪ ማብራሪያዎችን የሚሰጡን እንግዶቻችን አሉ። ሐዋሳ ስቱዲዮና እንዲሁም ደግሞ ባህር ዳር ስቱዲዮ እንግዶቻችን እየጠበቁን ነው የሚሆነው። እንግዲህ የባህር ዳር እንግዳችን ይጠብቁናል። ቀዳሚ የምናደርገው የሐዋሳን ጉዳይ ይሆናል። በሲዳማ ክልል በመጪው ክረምት ወራት ለሚደረግ ችግኝ ተከላ ከ286 ሚሊዮን በላይ ዘርፈ ብዙ ጠቀሜታ ያላቸው ችግኞች ዝግጅት ተደርጓል።
በዘንድሮው የአረንጓዴ አሻራ መርሃ ግብር በክልሉ በ29 ሺህ ሄክታር መሬት ላይ የችግኝ ተከላና የአካባቢ ስራ ለማከናወን ታቅዷል። በክልሉ በመንግስትና በተቋማት በ394 ችግኝ ጣቢያዎች የደንና የፍራፍሬ ችግኞች ዝግጅት እየተደረገ እንደሚገኝ የክልሉ ግብርናና የተፈጥሮ ሀብት ልማት ቢሮ አስታውቋል። ቀደም ብለን እንዳልነው እዚህ ጉዳይ ላይ እንቆያለን። በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን የሲዳማ ክልል ግብርናና ተፈጥሮ ሀብት ልማት ቢሮ ምክትል ኃላፊ ፍቅረ ኢየሱስ አሸናፊ ሐዋሳ ስቱዲዮአችን ነው የሚገኙት። ጤና ይስጥልን፣ እንደምን ውለዋል? አጠቃላይ የቅድመ ዝግጅት ሂደቱ በምን ደረጃ ላይ ይገኛል የሚለውን ቀዳሚ ጥያቄ እናድርግ።
እናመሰግናለን። አብሮ ይስጥልን። እንደተገለጸው በክልላችን 286 ሚሊዮን ችግኞች ዘርፈ ብዙ ጠቀሜታ ያላቸው ተዘጋጅተው ይገኛሉ። ዘርፈ ብዙ ጠቀሜታ አላቸው ስንል ለምግብነት የሚሆኑ ፍራፍሬ፣ እንደውም ቀርከሃ፣ ለእንስሳት መኖ የሚሆኑ ችግኞች እና ሌሎችም ለደንና እንዲሁም ለኢኮኖሚ ጠቀሜታ ያላቸው ችግኞች በዚህ ሰዓት ተዘጋጅተው ይገኛሉ። እንደዛውም ደግሞ ለተከላ የሚሆን ቦታ ተመርጦ ነው ያለው። ከ29 ሺህ ሄክታር በዘንድሮ እንደ ክልላችን ጥምር ግብርና ነው የምንሰራው። ከዚያ ውጭ ግን በክፍት ቦታዎች ላይ 29 ሺህ ሄክታርን ለይተን ለመትከል እየሰራን ያለ ሲሆን በዚህ ሰዓት ደግሞ 4737 ሄክታር የሚሆን 173 ቦታ የ XY coordinate ተወስዶ ካርታ ተዘጋጅቶለት በዚህ ሁኔታ ለተከላ ዝግጅት እየተደረገ ይገኛል። ከሌላኛው ዓመት ዘንድሮ የተለየ የሚሆነው የጉድጓድ ቁፋሮ ዝግጅቱም አሁን ጀምሮ ነው ያለው። በአጠቃላይ ይህንን ስራ ስንሰራ ህዝቡም ራሱ በአደረጃጀቱ ከዚያም ባሻገር በወጣቶች፣ በሴቶች፣ የሃይማኖት መሪዎች እንዲሁም ደግሞ የሲቪክ ማህበራትና ሌሎችም በየቀኑ በራሳቸው ፕሮግራም ወጥተው የዘንድሮን የአረንጓዴ አሻራና የአካባቢ ጥበቃ ስራን ተከላ የሚያደርጉበትን ሁሉ ለይተን አለን። በበልግ የምንተክለውም ስራ ያው የኛ የሁለት የዝናብ ወቅት ተጠቃሚ ነው ክልሉ። ስለዚህ አንዳንድ ተከላዎች እንደ ቀርከሃ አይነት ተከላዎች ቀደም ብለው የጀመሩን ባሉበት ሆኖ ዋናው ተከላ ግን አሁን ከሰኔ በኋላ ጀምሮ የሚተከለው ነው የሚሆነውና በጥቅሉ ዝግጅታችንን ጨርሰን በዚህ ሰዓት ሁሉም የህዝብ ተነቃቅቶ ነው ያለው። በአንድ ጀንበር ተከላ ላይ 2 ሚሊዮን ህዝብ በከተማና በገጠር ወጥቶ ይህንን ስራ ለማከናወን እየተጠባበቀ ነው እንደ ክልላችን የሚገኘው።
መልካም፣ እንግዲህ በተለይ እነዚህ የችግኝ ተከላ መርሃ ግብር ደግሞ እንደ ሀገር ለተያዘው የጽዱ ጎዳና መርሃ ግብርም የራሱ አስተዋጽኦ ነው የሚኖረው። የባህር ዳር እንግዳችን እንግዲህ ይህንን ቆይታችን እየተከታተሉ ነው ብዬ አስባለሁ። በተለይ ደግሞ በከተማዋ የተጀመረው የአካባቢ ጥበቃና ጽዳት ንቅናቄ አለ። ይሄ በጣም በተለይ ከአረንጓዴ ልማቱ ጋር በተያያዘ ሰፊ ሚና የሚኖረው ነው የሚሆነውና በድጋሚ አሁንም እርስዎ ይቆዩኛል። የሐዋሳ እንግዳችን ጋር ልመለስ። በተለይ እንግዲህ ተመልሽ ያለው አቶ ፍቅረ ኢየሱስ ወደ እርስዎ፣ በባለፉት ዓመታት በተከናወኑ የአካባቢ ጥበቃ ስራዎች የተገኘ ውጤትና ማህበረሰቡ ለአካባቢ ጥበቃ እየሰጠ ያለው ምላሽ ምንድን ነው የሚለውን ያንሱልኝና ወደ ባህር ዳር እንመለሳለን።
እንደ ክልላችን ሰፊ ውጤት ተገኝቷል። በባለፉት ዓመታት 1.1 ቢሊዮን የሚሆን ችግኝ በከተማም በገጠሩም አካባቢ ተተክሏል። በከተማ እንደምናየው ከተሞቻችን በዚህ ሰዓት ከሐዋሳ ጀምሮ ጽዱ የሆኑት ዋናው በችግኝ ተከላና በዚህ በአረንጓዴ አሻራ ልማት ነው። እንዲሁም ደግሞ አሁን ጀምረን ያለነው የቤተሰብ ብልጽግናን ለማረጋገጥ የሌማት ትሩፋቱ ዋነኛው አጀንዳ በክልላችን ሆኖ ጥሩ ስራ እየሰራ ነው ያለው። ለዚህ ትልቁ ስራ መኖን ማዘጋጀት ነው፣ መኖን ማቅረብ ነው። መኖ ማቅረብ ደግሞ አንደኛው የአረንጓዴ አሻራ ስራ አንደኛው ክፍል ስለሆነ በየቦታው መኖ እየለማ ነው ያለውና ይህም ስራ በግልጽ የሚታይ ነው። ሌላኛው ደግሞ የቀርከሃ ልማት ነው። ቀርከሃ ከደጋ እስከ ቆላ ድረስ ስነ ምህዳርን እና አካባቢን በመጠበቅ የሚታወቅ ተክል ነው። ለዚህም እንደ ክልል አቅደን ለደጋ አካባቢ የደጋ ቀርከሃ፣ ለቆላ አካባቢ የቆላ ቀርከሃ እንዲሁም በግንጣይና በችግኝ በሁለት አይነት ነው። ሚያዝያ ላይ አሁን ቀደም ብሎ ተተከለ የሚባል ያልነው በደጋማው አካባቢ የቀርከሃ ግንጣይ የተተከለበት እንደውም አሁን በየችግኝ ጣቢያዎቹ ተዘጋጅተው ያሉትን የቆላ ችግኞችን የቀርከሃ ችግኞችን ልንተክል የተዘጋጀንበት ስለሆነ በባለፉት ዓመታት ደግሞ የተተከሉ የአካባቢ የሀገር በቀል ችግኞችም የቀርከሃና ሌሎችም የፍራፍሬ 4 ዓመት አምስተኛ ዓመት ነው ይሄኛው የያዝነውና በ5 ዓመት ውስጥ የተተከሉ የአቮካዶ ዛፎች አሁን ደርሰው ለይርጋለም አግሮ ኢንዱስትሪ ፓርክ፣ ለሐዋሳና እንደውም ከሐዋሳ ውጭ ላሉም ገበያዎች እየቀረበ ከሲዳማ ከአካባቢያችን የሚወጣው ለምግብነትም ለውጭም ተጨምቆ ዘይት እስከመሆን ድረስ እየሄደ ያለበት ስለሆነ በአረንጓዴ አሻራ መስክ የጀመርነው የአካባቢ ጥበቃና ጽዱ ኢትዮጵያንም ለመፍጠር እንግዲህ የጀመርነው ትልቅ ስራ በአይን የሚታይ በክልላችን ነው የሚገኘው።
የሲዳማ ክልል ግብርናና ተፈጥሮ ሀብት ልማት ቢሮ ምክትል ኃላፊ ፍቅረ ኢየሱስ አሸናፊ ከሐዋሳ ስቱዲዮአችን በቀጥታ መስመራችን ላይ ተገኝተው ለሰጡን ማብራሪያ ከልብ ነው የምናመሰግነው። መልካም ቀን ይሁንልዎት። ወደ ባህር ዳር ደግሞ አቅንተናል። በጽዱ ከተሞች ለኢትዮጵያ ከፍታ ሀገራዊ የጽዳት ንቅናቄ ደጄን አጸዳለሁ ከተማዬን አስውባለሁ በሚል መሪ ቃል በባህር ዳር ከተማ ተጀምሯል። መርሃ ግብሩ ሀገር አቀፉን የአካባቢ እንክብካቤ በመተግበር በዘላቂ የጽዳት ስራ የአካባቢ ብክለትን መከላከልና ጽዱ ባህር ዳርን በመገንባት የከተሞች ተምሳሌት የማድረግን ዓላማ ያለው መሆኑን ከተማ አስተዳደሩ አስታውቋል። በጽዳት መርሃ ግብሩ የባህር ዳር ከተማ ተቀዳሚ ምክትል ከንቲባ ጎሹ እንዳላማውና የከንቲባ ኮሚቴ አባላት፣ በከተማ በጽዳት ዘርፍ የሚሰሩ ተቋማት ሰራተኞችና የአካባቢ ነዋሪዎች የተሳተፉበት ነው። እንደ ሪፖርተራችን ራሄል ፍሬው ዘገባ ደግሞ የአካባቢ ጥበቃ መርሃ ግብሩ በክረምት ተግባራት ትግበራው የአረንጓዴ አሻራን ለመተግበር የሚያስችል የችግኝ ዝግጅት መደረጉ ተገልጿል። በዚህ ጉዳይ ላይ ከባህር ዳር ስቱዲዮ ቀደም ብለን እንዳስተዋወቅናችሁ እንግዳ አለን። እንግዳችን የባህር ዳር ከተማ አስተዳደር አካባቢ ጥበቃ ጽዳትና ውበት ጽሕፈት ቤት ኃላፊ አቶ አብርሃም ወርቁ ናቸው። አቶ አብርሃም ለጊዜዎት ከልብ ነው የምናመሰግነው። በከተማው የተጀመረው የአካባቢ ጥበቃና ጽዳት ንቅናቄ ጽዱ አካባቢና ጤናማ ማህበረሰብን ከመፍጠር አንጻር እንዴት እየተገበረ ነው ከሚለው እንጀምር እስኪ።
እሺ፣ በጣም አመሰግናለሁ። በዛሬው ዕለት በባህር ዳር ከተማ አስተዳደር ክቡር ከንቲባው በተገኙበት ከከተማ አስተዳደር እስከ ቀበሌ ደረጃ ያሉ አመራሮች የተሳተፉበት፣ የመንግስት ሰራተኞች እንዲሁም በጽዳት የሚሳተፉ ሁሉም አካላት፣ ወጣቶች እና ከህብረተሰቡ የተውጣጡ የህብረተሰብ ክፍሎች በተገኙበት በዛሬው ዕለት የጽዳት ዘመቻ ተጀምሯል። በከተማ ደረጃ ይሄ የንቅናቄ ዘመቻ ሁለት ዓላማዎችን ለማሳካት መሰረት ያደረገ ነው። የመጀመሪያ ደረጃ በባለፉት ወራት በአገር ደረጃ በክልልና በከተማ ደረጃ ሁለት ትልልቅ ይፋ የተደረጉ የንቅናቄ መድረኮች አሉ። እነዚህ መድረኮች የመጀመሪያው የአካባቢ ብክለትን የመከላከል ዘመቻ ነው። ብክለት ይብቃ ውበት ይንቃ የሚል የንቅናቄ ዘመቻ በክቡር ምክትል ጠቅላይ ሚኒስትሩ ይፋ ተደርጎ እስከ ከተማ ድረስ ንቅናቄ የተጀመረበት ነው። እንዲሁም እስከ ቀበሌ ድረስ ይህን ንቅናቄ እስከ ታች ድረስ አውርደን ስራዎችን ስንሰራ ቆይተናል። ሁለተኛው ጽዱ ከተሞች ለኢትዮጵያ ከፍታ በሚል በከተማና መሰረተ ልማት ሚኒስቴር ይፋ ተደርጎ እስከ ታች ድረስ ጽዱ ከተሞችን ለመፍጠር ከፍተኛ ርብርብ ስናደርግ ቆይተናል። በዋናነት እነዚህን ከፍተኛ ይፋ የተደረጉ የንቅናቄ መድረኮችን ወደ ተግባር ለመቀየር ታሳቢ የተደረገ የንቅናቄ የጽዳት የንቅናቄ መድረክ ነው። ሁለተኛው እንደሚታወቀው ባህር ዳር ከተማ በጎርፍ ከሚጠቁ ከተሞች አንዷ እንደመሆኗ መጠን ይህንን የጎርፍ አደጋ ለመቀልበስ መላው መዋቅራችን ከከተማ እስከ ቀበሌ ድረስ ማንቀሳቀስ አስፈላጊ ሆኖ በመገኘቱ እንዲሁም የጽዳት ስራ መላውን የህብረተሰብ ተሳትፎና የመንግስት እንዲሁም የድርጅት ተቋማትን ርብርብ የሚጠይቅ በመሆኑ ይህን ታሳቢ በማድረግ ከተለመደው በላይ እነዚህን ግቦች ለማሳካት በዛሬው ዕለት በከተማ አስተዳደሩ በክቡር ከንቲባው ይፋ የተደረገ የጽዳት ዘመቻ አለ። ይሄ የጽዳት ዘመቻ እስከ ክፍለ ከተማ እስከ ቀበሌ ድረስ ይቀጥላል። እንዲሁም በተደራጀ መንገድ በየሳምንቱና በየወሩ በተደራጀና መላው ህብረተሰቡን ባሳተፈ መንገድ ለማስኪያድ ዛሬ ይፋ የጀመርነው የጽዳት ንቅናቄ የተሻለ ውጤት ያስመዝግባል በሚል ታሳቢ ተደርጎ የተጀመረ እና ይፋ የተደረገ የጽዳት ንቅናቄ ነው ማለት ነው።
የባህር ዳር ከተማ አስተዳደር አካባቢ ጥበቃ ጽዳትና ውበት ጽሕፈት ቤት ኃላፊ አቶ አብርሃም ወርቁ ለሰጡን ማብራሪያ ከልብ ነው የምናመሰግነው። መልካም ቀን ይሁንልዎት። እዚሁ አማራ ክልል ላይ እንቆያለን። የጽዱ ኢትዮጵያ ንቅናቄን በተቋማት በመተግበር ለሰራተኞችና ለተገልጋዮች ምቹ የስራና የአገልግሎት አካባቢ መፍጠር እንደሚገባ ርዕሰ መስተዳደር አረጋ ከበደ ተናግረዋል። ጽዱ አካባቢና ጽዱ ጤና ተቋማት ለተሟላ ጤንነት በሚል መሪ ሀሳብ የጽዱ ኢትዮጵያ ንቅናቄ አካል የሆነና በአማራ ክልል የጤና ተቋማት የሚተገበር መርሃ ግብር በባህር ዳር ከተማ ተካሂዷል። ራሄል ፍሬው ዝርዝር አዘጋጅታለች።
እንደ ጤና ሚኒስቴር መረጃ በሀገራችን 20% የሞት ምክንያት በጤና ተቋማትና አካባቢ ጽዳት ጉድለት የሚያጋጥም ኢንፌክሽን ነው። በሌላ መልኩ የተቋማትና አካባቢያቸው ጽዳት መጓደል በሚያስከትሉት የጤና ቀውስም የአምራች ኃይሉ በጤና ተቋማት ማዘውተር የጤና አገልግሎት ተደራሽነትና ኢኮኖሚው ላይ ጫና እንደሚፈጥር ይነሳል። ይህንን ችግር ለመቀነስ ያለመ የጽዱ ኢትዮጵያ ንቅናቄ አካል ጽዱ አካባቢና ጽዱ ጤና ተቋማት ለተሟላ ጤንነት በሚል መሪ ሀሳብ በአማራ ክልል የጤና ተቋማት ላይ የሚተገበር መርሃ ግብር ተካሂዷል። መርሃ ግብሩን ያስጀመሩት የአማራ ክልል ርዕሰ መስተዳድር አቶ አረጋ ከበደ በጤና ተቋማት የተጀመረው ንቅናቄ ጤናማና አምራች ማህበረሰብ እንዲፈጠር የጤና ተቋማት አርአያነትን የሚያጎላ ስለመሆኑ አንስተዋል።
ባለፉት ጊዜያት በየመንደሮች የጤና ባለሙያዎቻችን በተለይ የጤና ኤክስቴንሽን ባለሙያዎች ተዘዋውረው የማህበረሰቡን የቤተሰብን ጤና ለማሻሻል ከፍተኛ ጥረት አድርገዋል። ነገር ግን ደግሞ በአብዛኛው የራሳችንን ሳናጸዳ ነው ወደ ሌሎች ማጽዳት ተሸጋግረን የነበረው። በዚህ ምክንያት አብዛኛው ለሕክምና የሚመጣው ለምክር የሚመጣው ሕዝብ ታካሚ፣ ተገልጋይ የእኛን ሞዴልነት በተግባር የማያይ ነገር ግን በንግግር የሚያቀን እንደሆነ ሁላችንም እናስታውሳለን። የሚያክሙም የሚከላከሉም ተቋማት ጽዱ መሆን ስለሚገባቸው፣ ሞዴል መሆን ስለሚገባቸው እንዲህ አይነት ፕሮግራም መጀመሩ በጣም ወሳኝ ነው።
የጽዱ ኢትዮጵያ ንቅናቄ ከጤና ተቋማት ባለፈ በሁሉም ተቋማት መተግበር ይኖርበታል ይላሉ።
የ plan integration ም ያስፈልጋል። ለምሳሌ ሌሎች ተቋማት ይህን ጉዳይ እንዲይዙት እንደ ማህበረሰብ እንደ ተቋም ይዘን የምንሰራው ስራ ነው። ስለዚህ ከ planning መጀመር አለበት። ከእቅድ በእቅድ ቅንጅት ያስፈልጋል ማለት ነው። ከዛ ቀጥሎ በግምገማዎችና በክትትልና ድጋፍ ማጠናከር ይገባል።
የጤና ሚኒስትር ዴኤታ ዶክተር አየለ ተሾመ በአካባቢና በተቋማት የጽዳት ችግር 20% የሚሆነው ሞት የሚከሰተው ከኢንፌክሽን ጋር በተያያዘ ነው ሲሉ፣ የጽዱ ኢትዮጵያ ንቅናቄ በጤናው ዘርፍ እምርታ የሚፈጥር ነው ሲሉ ሁሉም ተቋማት እንዲቀላቀሉ ጠይቀዋል።
ጤና ተቋሞችን ብቻ ሳይሆን ትምህርት ቤቶችንም ሌሎች የስራ ቦታዎችንም ጭምር ጽዱ በማድረግ አጠቃላይ ለሀገራዊ የጤና ችግሮች አሁን እየተጋፈጥናቸው ያለውን ነገሮች በብዙ በብዙ እጥፍ የሚቀንስልን ይሆናል። ይሄ ማለት እንግዲህ እንደ አጠቃላይ ከዚህ ተሻግሮ ደግሞ የአጠቃላይ እነዚህ በተለያየ የጤና ችግር የሚቸገሩ ማህበረሰብ ክፍሎች ብዙ የማምረቻ ጊዜ የሚያገኙበት፣ ጤና ተቋማት የማይመላለሱበት በመሆን ደግሞ በኢኮኖሚው ላይ የሚያበረክቱት ደግሞ በጣም ብዙ ነው ማለት ነው። መልሶ
የክልሉ ጤና ቢሮ ኃላፊ አቶ አብዱል ከሪም መንግስቱ የጤና ተቋማት ጤና የሚገኝባቸው እንጂ የጤና ችግሮች ምንጭ ከመሆን ተላቀው የጽዱነት አርአያ ለማድረግ ጤና ዘርፉ የጽዱ ኢትዮጵያ ንቅናቄን ቅድሚያ መቀላቀሉን አስገንዝበዋል።
ሁሉንም ተቋማት ጽዱ፣ ለስራና ለመኖሪያ ምቹ፣ ለጤና ተስማሚ በማድረግ የክልላችንን ሕዝብ ጤንነትና ደህንነት የመጠበቅ ኃላፊነታችንን እንድንወጣ የሁልጊዜ ድጋፋችሁን እንድታደርጉልን ጥሪዬን አከብራለሁ።
በአማራ ክልል በጤና ኤክስቴንሽን ጤናን ለማበልጸግ በሚረዱ የንጽህና አጀንዳዎች ትግበራ በክልሉ ከሚገኙ አባወራዎች 74% የመጸዳጃ ቤት ተጠቃሚና በአካባቢ ጽዳት የተሻለ አፈጻጸም ያላቸው መሆኑ መረጃዎች ያመለክታሉ። ለኢቲቪ ራሄል ፍሬው፣ ባህር ዳር።
በአፈር አሲዳማነት የተጎዳን የእርሻ መሬት በማከም ምርትና ምርታማነትን ለመጨመር እየተሰራ መሆኑን የግብርና ሚኒስቴር አስታወቀም። የግብርና ሚኒስትሩ ግርማ አመንቴን ጨምሮ የፌዴራልና የኦሮሚያ ክልል ባለስልጣናት የጉደር ኖራ ማምረቻ ፋብሪካን ጎብኝተዋል። ሙዘይን ማማ ተጨማሪ አለው።
የአፈር አሲዳማነት በሀገሪቱ ኢኮኖሚያዊ እድገት ውስጥ ከፍተኛ ሚና ያለው የግብርና ዘርፍ ላይ የሚያደርሰው ተጽዕኖ ከጊዜ ወደ ጊዜ እየጨመረ መምጣቱን መረጃዎች ይጠቁማሉ። በኦሮሚያ ክልል ምዕራብ ሸዋ ዞን የምትገኘው ወልመራ ወረዳ ደግሞ በአፈር አሲዳማነት ጉዳት ከደረሰባቸው አካባቢዎች መካከል ይጠቀሳል። በወረዳው በአፈር አሲዳማነት የተጎዳውን የእርሻ መሬታቸውን በኖራ ሲያክሙ ያገኘናቸው አርሶ አደሮችም ዘንድሮ የተሻለ ምርት እንደሚጠብቁ ተናግረዋል።
ከዚህ በፊት በዚሁ ቀበሌ ውስጥ የተዘራውን በኖራ የተዘራውን እህል አይተናል። ከዛ እሱን ስላየን ምርቱ በጣም ቆንጆ ምርት ስለሆነ እኛም እሱን እናገኛለን፣ ያለፈውን ምርት እናገኝበታለን ብለን ያው በጉጉት ስራውን ጀምረናል።
አሲድ ሆኗል፣ መሬቱ ደክመዋል። በጣም እህል አላበቅልም ስላለ አሁን ይሄ ኖራ ከተዘራንበት ጥሩ ምርት እናገኛለን ብለን የምናስበው ይሆናል።
የጉደር ኖራ ማምረቻ ፋብሪካን የጎበኙት የግብርና ሚኒስትር ዶክተር ግርማ አመንቴ ኢትዮጵያ ካላት የእርሻ መሬት 43% የሚሆነው በአፈር አሲዳማነት የተጎዳ በመሆኑ የተጎዳውን የእርሻ መሬት በኖራ ለማከም በትኩረት እየተሰራ መሆኑን ተናግረዋል።
አርሶ አደሮቻችን እየመከርን ያለ ነው። መሬታቸውን በኖራ ሳያክሙ ማዳበሪያ እንኳን ቢጠቀሙ ምርታቸውን የመጨመር እድላቸው ግማሽ ግማሽ ስለሆነ combine አድርጎ የመጠቀም ስራዎችም አብረው እየተሰሩ ነው። ስለዚህ ኖራ ለ strong acidity ነው እየተጠቀምን ያለ ነው። ሌሎች አማራጮች አሉ። የአዝርዕት አይነቶችን የመጠቀም፣ ኮምፖስት የመጠቀም፣ በተለይ ደግሞ slight acidity በሆነባቸው area ዎች ላይ እሱን አጠናክረን እንቀጥላለን።
የአፈር አሲዳማነት ምርትና ምርታማነትን በመቀነስ በሀገር ኢኮኖሚ ላይ ተጽዕኖ የሚያሳርፍ በመሆኑ ለኖራ ምርት ትኩረት በመስጠት 1.4 ቢሊዮን ብር በመንግስት ተመድቦ እየተሰራ መሆኑንም ገልጸዋል። በአፈር አሲዳማነት የተጎዳ የእርሻ መሬትና አሁን ያለው የኖራ ምርት አይመጣጠንም ያሉት በጉብኝቱ ላይ የተገኙት የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ የኖራ ማምረቻ ፋብሪካዎችን ቁጥር ለማሳደግ እየተሰራ ነው ብለዋል።
ከምርት ወጪ በላይ የትራንስፖርት ወጪ በጣም ከባድ ነው። ከዚህ ተነስቶ የቄለም ጫፍ ወይም ትግራይ እስኪደርስ ድረስ የሚፈጀውን ጊዜ እና ወጪ ያው መገመት አያቅታቸውም። ሰው ይህንን እየደገፍን ነው። እንግዲህ እየተጠናከረ መሄድ አለበት በደንብ እንዲሰፋ።
በኦሮሚያ ክልል 1.7 ሚሊዮን ሄክታር መሬት በከፍተኛ የአፈር አሲዳማነት መጎዳቱን የገለጹት ደግሞ የክልሉ ግብርና ቢሮ ኃላፊ ጌቱ ገመቹ ናቸው።
ይሄ severe የሆነ acidity በጣም የምርታማነት ላይ ከፍተኛ የሆነ impact ነው ያለው ማለት ነው። ይሄ በኖራ ካላከምነው በስተቀር በሌላ በየትኛውም የማከሚያ ስርዓት ይሄንን የማናስተካክል መሆኑን ነው ማለት ነው። Moderate ሆኑና በሻይ፣ በቡና፣ በኮምፖስት የምናክማቸው ሊኖሩ ይችላሉ። ነገር ግን ይሄ በጣም severe ተብሎ የሚታወቀው የ acidity መጠን በኖራ ካልሆነ በስተቀር ሊታከም አይችልም ማለት ነው።
በአፈር አሲዳማነት የሚመጣውን ችግር ለመቀነስ የኖራ ማምረቻ ፋብሪካዎችን ቁጥር መጨመር አስፈላጊ መሆኑም ተገልጿል።
ከግንቦት 22 እስከ 24 የሚቆይ የዓለም አቀፍ የኮንስትራክሽን ኤግዚቢሽን በሚሊኒየም አዳራሽ ሊካሄድ መሆኑ ተገለጸ። ኤግዚቢሽኑ ኢትዮጵያን እንገንባት በሚል መሪ ሀሳብ በከተማ መሰረተ ልማት ሚኒስቴር በኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን የተዘጋጀ ነው። በኤግዚቢሽኑ ዓለም አቀፍና አህጉር አቀፍ ሀገራቶች ይሳተፉበታል። የከተማና መሰረተ ልማት ሚኒስትር ጫልቱ ሳኒ ከኤግዚቢሽኑ ከተሳታፊ ሀገራት የግንባታ ቴክኖሎጂዎችና አገልግሎት አሰጣጥንም ጭምር ልምድ የሚገኝበት ነው ብለዋል።
እንግዲህ የ Big Five Construct ኢትዮጵያ የ2024 ዋነኛው ዓላማ የዘርፉን ተዋናያኖች በማገናኘት ኢትዮጵያ የኮንስትራክሽን ዘርፍ እድገት ተግዳሮቶችና እድሎች እንዲገነዘቡ ማድረግ ነው። 156 የኤግዚቢሽን አቅራቢ ዓለም አቀፍና ሀገር በቀል ድርጅቶች ይሳተፋሉ። International company ዎች በስፋት አሉ። Locally ም ደግሞ ያሉ ኩባንያዎች በስፋት ይሳተፋሉ። እንግዲህ የጎንዮሽ ከፍ ያሉ የፓነል ውይይቶች አለ። በምህንድስናው ዘርፍ ከግንባታ ማዘመን እስከ አገልግሎት ድረስ ያለውን አጠቃላይ የዘርፉን ሂደት digitalize የማድረግ፣ smart construction ን የማቅረብም ጭምር እንግዲህ በጣም ካዳደጉ ሀገሮችም ጭምር ልምድ ሊሰጡ የመጡ እንዲሁም ደግሞ የእኛንም አቅምንም opportunity ዎቹንም challenge ኦቹንም ለማወቅ የመጡ ናቸው እና ይሄ ከዓላማው ውስጥ አንዱ ነው።
የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ዋና ስራ አስፈጻሚ ኢንጂነር ዮናስ አያሌው የተዘጋጀው የግንባታ ኤግዚቢሽን በሀገራችን በኮንስትራክሽን ዘርፍ የተሰማሩትን ዜጎች በዓለም ተወዳዳሪ እንዲሆኑ እድል የሚፈጥር ስለመሆኑ ተናግረዋል።
ከዓለም አቀፍ ተቋማት ጋራ ተወዳድረን ውጭ ወጥተን መስራት እንዲያስችለን እንደ ሀገር ያሉ ባለሙያዎችና ተቋራጮች ወጥቶ መስራት የሚያስችላቸው ትልቅ platform የሚፈጥር ስለሆነ የኛ ተቋም ይህንን strategic partner ሆኖ ካለፈው ዓመት ጀምሮ እየሰራ ይገኛል። የአሁኑም ዝግጅት ከውጭም በጣም ብዙ አምራቾች የኮንስትራክሽንና የኢንጂነሪንግ ሙያ ላይ የሚሰሩ ተቋማት መጥተዋል። እንደዚሁም ከውጭ ይህንን ለመጎብኘት የሚመጡ ብዙ የውጭ ዜጎችም እንደዚሁ apply እያደረጉ ናቸው ያሉት። በኢትዮጵያ ውስጥ የሚመረቱ ምርቶች እና ደግሞ basic የሆኑ የማጠናቀቂያ ስራዎችን በዋናነት import የሚያደርጉ ተቋማትም እኛ ኃላፊነቱን ወስደን display እንዲያደርጉ እያደረግን ያለ ነው።
ወደ ሌላኛው ዜናችን አልፈናል። ዘመናትን የተሻገረው የኢትዮጵያና እስራኤል ግንኙነት በተለያዩ መስኮች ትብብሩ እያደገ መሆኑን በኢትዮጵያ የእስራኤል ምክትል አምባሳደር ቶመር ባርላቪ ገለጹ። እስራኤል በተለይ በግብርናው ዘርፍ ኢትዮጵያ ያላትን አቅም ለመደገፍ እንደምትሰራ ምክትል አምባሳደሩ ተናግረዋል። ዮሐንስ ፍስሐ ተጨማሪ አዘጋጅቷል።
የኢትዮጵያና እስራኤል ግንኙነት ሺህ ዓመታትን ያስቆጠረ ጥንታዊና ታሪካዊ መሰረት ያለው እንደሆነ ይነገራል። በሀገራቱ መካከል ያለው ግንኙነት ሕዝብ ለሕዝብን ጨምሮ በተለያዩ በዋና የትብብር ማዕቀፎችም እየጎለበተ ዛሬ ላይ ደርሷል። ኢቲቪ የሁለቱን ሀገራት ወቅታዊና አሁናዊ ግንኙነት በሚመለከት በኢትዮጵያ የእስራኤል ምክትል አምባሳደር ቶመር ባርላቪ ጋር ቆይታ አድርጓል። እንደ አምባሳደር ቶመር እይታም በሀገራቱ መካከል ያለው ታሪካዊ ግንኙነት አሁንም በጥሩ ምዕራፍ ላይ ይገኛል ብለዋል።
ኢትዮጵያና እስራኤል ከጥንት ጀምሮ የተለየ ግንኙነት ነው ያላቸው። በተለይ ከንግሥተ ሳባ የእስራኤል ጉብኝት ጀምሮ ያልተቋረጠ ግንኙነት ነው ያላቸው። እስራኤል እንደ ሀገር ከተመሰረተችበት ጊዜ ጀምሮ ያለው የዘመናዊው ዲፕሎማሲ ማለትም የሕዝብ ለሕዝብና መንግስት ለመንግስት ያለው ግንኙነትም መልካም የሚባል ነው። በተለያዩ የስራ መስኮችም ቢሆን የሀገራቱ ትብብር የበለጠ እያደገና እየጎለበተ ነው።
Since the reestablishment of the State of Israel in 1948, we have built a relationship with modern Ethiopia as well, starting from 1956.
እስራኤል በሳይንስና ቴክኖሎጂ፣ በሕክምናና ሌሎች የስራ ዘርፎች የላቀ ተሞክሮ አላት ያሉት አምባሳደሩ በተለይ በግብርናው ዘርፍ ያላትን የተሳካ ልምድ የማካፈል ስራዎች እየተሰሩ መሆናቸውን አንስተዋል።
የጠብታ
መስኖ እስራኤል በጣም የተቀየረችበት ሁነኛ የግብርና አካሄድ ነው። ይህንን አነስተኛ ውሃን በመጠቀም ብዙ ማምረት የሚቻልበት ቴክኖሎጂ በኢትዮጵያ እየተሰራበት እንዳለ እናውቃለን። ነገር ግን ሊሰፋ ይገባል። ከዚህም በተጨማሪ በጣም ውጤታማ የሆኑ ዘሮችን እናመርታለን። ከነዚህም መካከል በኢትዮጵያ በስፋት እንዲዳረስ እያደረግን ያለነው ምርታማ አቮካዶ አንዱ ነው። ይህንንም የሚደግፍ ፕሮጀክት ቀርጸን እየሰራን ነው።
አረንጓዴ ኢኮኖሚን ከመገንባት አኳያ ኢትዮጵያ ባለፉት ዓመታት በስፋት እያከናወነች ያለችው የአረንጓዴ አሻራ እንቅስቃሴም እስራኤል ትደግፋለች ነው ያሉት።
ይህ የአረንጓዴ ልማት ንቅናቄ እኛ እንደ ብሔራዊ አጀንዳችን ሁሌም የምናየው ነው። እንደሚታወቀው እስራኤል በረሃ ላይ ነው ያለችው። ይህንን ገጽታ ለመቀየር ሰፊ የአረንጓዴ ልማት ላይ እንገኛለን። ኢትዮጵያ እየሰራች ያለችው ስራ ደግሞ በእጅጉ የሚደነቅና በእኛም በኩል ሙሉ ድጋፍ የምንሰጠው ተግባር ነው። ይህ ስራ ልምድ የምንለዋወጥበትና ለኢትዮጵያውያን ብሎም ለዓለም መልካም ተሞክሮ ነው።
በቀይ ባህር ቀጠና ሁለቱ ሀገራት ያላቸው ብሔራዊ ጥቅምንም ለማስጠበቅ ብሎም ተለዋዋጭ በሆነው የጂኦፖለቲካ ጉዳይ በጋራ እየተሰሩ ያሉ ስራዎችም የበለጠ ተጠናክረው ሊቀጥሉ እንደሚገባም አንስተዋል።
እስራኤልና ኢትዮጵያ በሰላምና ደህንነት ዙሪያ በትብብር ጥሩ ስራ እየሰሩ ይገኛል። በተለይ የሀገራቱ ምሁራንም በጥናትና ምርምር በጋራ እየሰሩ ነው። በቀይ ባህር ቀጠና ያለውም ጉዳይ ቢሆን የበለጠ የሁለቱን ሀገራት ትብብርና በጋራ መስራትን ይጠይቃል። ለዚህም ሀገራቱ በቅርበት ይሰራሉ።
በዓለም አቀፍ ደረጃ እያየለ የመጣውን ሽብርተኝነት በጋራ መታገል ጠንካራ የሆነውን የሁለቱ ሀገራት ሕዝብ ለሕዝብ ግንኙነት ማጠናከርን ጨምሮ እስራኤላውያን ባለሀብቶች በኢትዮጵያ መዋለ ንዋያቸውን እንዲያፈሱ የማድረግ ስራም ይጠበቃል ተብሏል።
ተመልካቾች፣ አሁን ደግሞ ካፍታ ቆይታ በኋላ ወደ እናንተ እናደርሳለን በሚል ወደ አስተዋወቅናችሁ ጉዳይ ነው የምናልፈው። የዛሬ 33 ዓመት ግንቦት 20 1983 ዓ.ም የኢህአዴግ ጦር አዲስ አበባን የተቆጣጠረበት ዕለት ነበር። በሳምንቱ በታሪክ ዘገባችን ግንቦት 20 1983 ዓ.ም ሪፖርተራችን ቶማስ ኃይሉ እንዴት ይመስል ነበር ብሎ ወደ ኋላ መለስ ብሎ ያስቃኘናል።
የካቲት ወር 1966 ዓ.ም የዘውድ አገዛዙን ስርዓት በመቃወም በአርሶ አደሩ፣ በተማሪው፣ በአስተማሪው፣ በመንግስት ሰራተኛው፣ በወዛደሩ፣ በነጋዴውና በመለዮ ለባሹ የተቀጣጠለው ህዝባዊ አመፅ ጊዜ ሳይወስድበት በ6 ወራት ውስጥ ግቡን መታም። ህዝባዊ አመፁን የሚመራው የተደራጀ ፓርቲ ባለመኖሩ የስልጣን በሩ ወከክ ብሎ የተከፈተለት መለዮ ለባሹ አመቹ ሁኔታን በማግኘቱ በፍጥነት ተደራጅቶ ከተራ ወታደር ጀምሮ የተለያዩ ማዕረግ ያላቸውን አባላቱን አስመርጦ ወደ 120 የሚጠጉ ተወካዮቹ አዲስ አበባ በሚገኘው አራተኛ ክፍለ ጦር አሰባሰበ። ከጦር ኃይሎች፣ ከክቡር ዘበኛ፣ ከፖሊስ የተውጣጡ እኚሁ መለዮ ለባሾች በሰኔ ወር 1966 ዓ.ም ተሰብስበው ብሔራዊ ኮሚቴ መስርተው ኢትዮጵያ ትቅደም አቆርቋዥ ይውደም በሚል መሪ ሀሳብ ሰፊ ሊባል የሚችል ህዝባዊ ድጋፍ አግኝተው ነበር። መስከረም 2 1967 ዓ.ም የተመሰረተው አስተባባሪ ኮሚቴው ንጉሱን ከስልጣን አውርዶ ጊዜያዊ ወታደራዊ አስተዳደር ደርግ በሚል ስም ስልጣን በመያዝ ኢትዮጵያን ማስተዳደር ጀመረም። ቀስ በቀስም ደርግ የስልጣን ወንበሩን በማመቻቸት የሀገሪቱ መንግስት ለመሆን ቻለም። የደርግ መንግስት በስልጣን በቆየበት 17 ዓመታት ውስጥ የኢትዮጵያ ዳር ድንበር ቀይ ባህርን የመጠበቅ፣ ከገንጣይ አስገንጣዮች ሀገሪቷን እየተከላከለ ሉዓላዊነትን የጠበቀ የኢትዮጵያ ስርዓት ነበር እያሉ ብዙዎች ያሞካሹታል። በአንጻሩ በአብዮት የመጣው ስርዓት በቀይ ሽብር የብዙሃንን ነፍስ የነጠቀ ነበር፣ በኢዲሞክራሲያዊነቱም ወደር የማይገኝለት ነው እያሉ ብዙዎች ይነቅፉታል። ስለሆነም በሚከተለው ርዕዮተ ዓለም ቀስ በቀስ እየተዳከመ ለመሄድ ጊዜ አልፈጀበትም። የታዲያ እንደ ህዝባዊ ወያኔ ሓርነት ትግራይ ያሉ ቡድኖች ወደ ትጥቅ ትግል እንዲያመሩ አስቻይ ምክንያቶች ፈጥሮላቸዋል። ከግንቦት ወር 1983 ዓ.ም ቀደም ብሎ የነበሩ ዓመታት የደርግ ስርዓትን የሚገዳደሩ ኃይሎች 17 ዓመቱን የስልጣን ጉዞ አልጋ በአልጋ እንዳይሆን ምክንያት ሆኗል። ነዋሪዎቹም ስለ ቀጣዩ ሁኔታ መገመት በማይችሉበት ሁኔታ ተፈጥሯል። አንዳንዶች ለወራት የሚሆን ስንቅ ማዘጋጀታቸውንም ቀጥሏል። ዜጎች እንደየእምነታቸው ጸሎትም እያደረጉ ነው። በመንግስቱ ኃይለማርያም አገላለጽ ወንበዴዎች ወደ መሃል ሀገር መጠጋታቸውን እንጂ በትክክል የት እንዳሉ ወይንም እንደደረሱ አዲስ አበቤው ማወቅ አልቻለም። ነዋሪዎች በአንድ በኩል አንድ ሰውና አንድ ጥይት እስኪቀረን ድረስ እንታገላለን የሚለውን የመንግስቱ ኃይለማርያም ንግግር፣ በሌላ በኩል ደግሞ ከመረጃ ምንጮች የሚሰማው የኢህአዴግ ሰራዊት ወደ አዲስ አበባ እየገሰገሰ መሆኑን፣ የደርግ መውደቅም አይቀሬ መሆኑን በሚተርኩ መረጃዎች ግራ ተጋብቷል። ሁኔታዎች በዚሁ መልኩ በሚቀጥሉበት ወቅት ግንቦት 13 ቀን ስለ ቀጣዩ የኢትዮጵያ እጣ ፈንታን ፍንጭ ሰጠች። መንግስቱ ኃይለማርያም ከሀገር መኮብለላቸው የኢትዮጵያ ሬዲዮ ይፋ አደረገም። እውነትም የመንግስቱ ኃይለማርያም ሽሽት ቀጣዩን የኢትዮጵያ እጣ ፈንታ አመላካች ነበር። መንግስቱ ኃይለማርያም ከኮበለለ ከሳምንታት በኋላ በኢትዮጵያ የኢህአዴግ ሰራዊት አዲስ አበባ መጠጋቱ እውን ሆነ። በእርግጥ ስርዓቱ ከደርግ ወደ ኢህአዴግ ሲቀየር ብዙ ውጣ ውረዶች፣ ከባድ መስዋዕትነት የተከፈለበትም ነው። የአንድ ሀገር ልጆች በፖለቲካ ስርዓትና ርዕዮተ ዓለም መለያየት ምክንያት በፈጠሩ ግጭት በአስር ሺዎች የሚቆጠሩ ወጣቶች ውድ ሕይወታቸውን እንዲከፍሉ ምክንያት ሆናቸዋል። ፕሬዚዳንት መንግስቱ ኃይለማርያም ኢትዮጵያን ለቀው ዚምባብዌ ሐራሬ ከገቡ በኋላም እዛም ጥገኝነት ጠየቁም። ግንቦት 15 ቀን 1983 ዓ.ም በፕሬዝዳንት መንግስቱ እግር የተተኩት ጀነራል ተስፋዬ ገብረ ኪዳን በዜና እወጃ የኢትዮጵያ ሰራዊት የነበረው በያለህበት ቦታ መሳሪያን ለህወሓት ወይንም ለኢህአዴግ አስረክቡ፣ ወደምትፈልጉበትም ሂዱ፣ ህወሓትም ኢትዮጵያ እንዲቆጣጠሩ ፈቅደናል በማለት ያ ወታደራዊ ሳይንስና የጦር ውጊያ ስልት ነበረው የሚባለው የደርግ ሰራዊትም እንደዋዛ በየዱሩ እንዲሁም በየጋራና ሸንተረሩ ተበተነም። ቤተሰቦቻቸውም ለመከራና ለችግር ተዳረጉም። ግንቦት 20 ቀን 1983 ዓ.ም ህዝባዊ ወያኔ ሓርነት ትግራይ የኢህአዴግ ኃይል አዲስ አበባን ሲቆጣጠር፣ ሻዕቢያ ደግሞ ኤርትራን ተቆጣጠረም።
በመጨረሻም የውጭ ዜና። መፍትሄ ባልተገኘለት የእስራኤል ጋዛ ጦርነት በራፋ አሳዛኝ ስህተት መፈጸሙን የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ አስታወቁ።